ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዓን አባቶች የቅዱስ ገብርኤልን በዓል ለማክበር ወደ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ተጓዙ። በብፁዕ ጠቅላይ ስራ አስኪያጅ በሚመራው ልዑክ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት በዛሬው ዕለት ወደ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ጉዟቸውን አድርገዋል። ብፁዓን አባቶች በድሬዳዋ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የድሬዳዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርተሎሜዎስ፣ ብፁዕ አቡነ ዲዮስቆሮስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃር በተገኙበት አቀባበል ተደርገዋል። በተጨማሪም የቅዱስ ሲኖዶስ ዋና ጸሐፊና የራያ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮስቆሮስ እኛ የራሳችን ክብር የለንም፣ የቤተ ክርስቲያንን ክብር ነው ተሸክመን የምንዞረው በማለት ለክቡር ከንቲባ ከድር ጁሃር ላደረጉላቸው አቀባበል አመስግነው ያከበሯት ቅድስት ኦርቶዶክሳዊት ቤተ ክርስቲያንን ነው ብለዋል። የልዑካን ቡድኑ አባላት በድሬዳዋ ሀገረ ስብከት የተከናወኑ የልማት ስራዎችን በመጎብኘት የድሬዳዋ ኖኅተ ሰማይ ቅድስት ማርያም ካቴድራል ሁለገብ የልማት ህንፃ መርቀዋል። አባቶቻችን ያቆዩንን ሀብት ሁላችንም አልምተን ለቀጣዩ ትውልድ ለማሸጋገር ልንሰራ ይገባል ሲሉ ብፁዕ አቡነ ዲዮስቆሮስ አሳሰቡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በ4 ኪሎና በፒያሳ የምትገነባቸውን አዳዲስ ሁለገብ ህንፃዎች የንድፍ ስራዎች ተጠናቀው ብፁዓን አበው ሊቃነ ጳጳሳት ተረክበዋል። በዕለቱም ብፁዕ አቡነ ሳዊሮስ ከዚህ በኋላ ወደ ስራ ለመግባት ምንም የቀረ ነገር የለም፣ በመሆኑም ወደፊት ነው እንጂ ወደ ኋላ የለም በማለት በስራው ላይ የተሳተፉትን አመስግነዋል። የንድፍ ስራው ለግንባታ ወሳኝ ምዕራፍ ነው ያሉት ብፁዕ አቡነ ዲዮስቆሮስ አባቶቻችን ያቆዩንን ሀብት ሁላችንም አልምተን ለቀጣዩ ትውልድ ለማሸጋገር ልንሰራ ይገባል ብለዋል። 4 ኪሎ ላይ የሚገነባው በ6000 ካሬ ላይ የሚያርፍ ባለ 12 ወለል ህንፃ እስከ አራተኛው ወለል ለንግድ አገልግሎት የሚውል፣ ቀሪው ደግሞ ለመኖሪያ ቤት ያገለግላል ተብሏል። በተመሳሳይ በፒያሳ የሚገነባው በ1600 ካሬ ላይ የሚያርፍ ባለ 7 ወለል ህንፃ እስከ ሶስተኛ ወለል ለንግድ አገልግሎት የሚውልና ቀሪው ደግሞ ለመኖሪያ ቤት እንዲያገለግል መታሰቡ ተጠቁሟል። ወጣቱን ትውልድ በአውደ ምሕረት ከሚሰጥ ትምህርት ባለፈ በተግባር ማሳየት እንደሚገባ ተጠቆመ። ይህ የተባለው በደብረ ማርቆስ ማዕከል ግቢ ጉባኤያት አገልግሎት ዋና ክፍል አዘጋጅነት ከተለያዩ የመንግስት አካላትና የግል ከፍተኛ ትምህርት ተቋማት ለተውጣጡ የግቢ ጉባኤ ተማሪዎች ሲሰጥ የነበረው የደረጃ 2 ተተኪ መምህራን ስልጠና ላይ ነው። በስልጠናውም የምስራቅ ጎጃም ሀገረ ስብከት ዋና ስራ አስኪያጅ ቆሞስ አባ ኤልያስ ታደሰ የተገኙ ሲሆን ወጣቱን ትውልድ በአውደ ምሕረት ከሚሰጥ ትምህርት ባለፈ በተግባር ማሳየት እንደሚገባ ተናግረዋል። የደብረ ማርቆስ ማዕከል ሰብሳቢ አቶ ድረስ እንዳልካቸው በበኩላቸው በእውቀትና በእምነት ተሽለን በመገኘት ለምናስተምራቸው ተማሪዎች አርአያ መሆን ይገባል ብለዋል። መረጃው በማኅበረ ቅዱሳን የጎንደር ማዕከል ነው። በማኅበረ ቅዱሳን አዲስ አበባ ማዕከል ሕፃናት አዳጊና ክርስትና በሚል ርዕስ ለክረምት አዳሪ ሰልጣኞች የምክረ አበው መርሃ ግብር አከናወነ። በማኅበረ ቅዱሳን አዲስ አበባ ማዕከል ለሕፃናትና አዳጊዎች በቤተ ክርስቲያን ስነ ምግባር ታግዘው በመቆየት ለወደፊት ሕይወታቸው መሰረት የሚጥሉበት ስልጠና እየሰጠ መሆኑ የሚታወቅ ሲሆን በዛሬው ዕለት ደግሞ የምክረ አበው መርሃ ግብር ማከናወኑ ታውቋል። የጥሩ ሰው መገለጫ ስነ ምግባርና ታዛዥነትን በመላበስ በታማኝነት በመኖር እግዚአብሔርና ቤተሰቦችን ማስደሰት እንደሚገባ በምክረ አበው መርሃ ግብር ላይ ተነስተዋል። በዚህም ሕፃናት ልክ እንደ ሕፃኑ ቂርቆስ በመሆን ለወላጆቻቸው፣ ለቤተሰቦቻቸውና ለሰው ሁሉ አስተማሪ መሆን እንደሚገባቸው ተጠቁመዋል። መረጃው በማኅበረ ቅዱሳን የአዲስ አበባ ማዕከል ነው። በማኅበረ ቅዱሳን የጎንደር ማዕከል ከ200 ሺህ ብር በላይ ድጋፍ አደረገ። በማኅበረ ቅዱሳን የጎንደር ማዕከል ካለን ብናካፍል የሕፃናት አረጋውያንና የአእምሮ ህሙማን መርጃ ማዕከል ድጋፍ አድርገዋል። የማዕከሉ የሙያ ማህበራዊና ኢኮኖሚያዊ አገልግሎት ዋና ክፍል ኃላፊ ኢንጂነር አገሩ መንጌ በዚህ ዓመት ለተፈናቃዮች፣ ለአረጋውያን የምግብ ግብዓቶች እንዲሁም ለአብነት ተማሪዎች ከአራት ዙር በላይ ነፃ የሕክምና አገልግሎት መሰጠቱን ገልጸዋል። ካለን ብናካፍል ሕፃናት አረጋውያንና የአእምሮ ህሙማን መረጃ ማዕከል ከ200 ሺህ ብር በላይ የሚገመት ድጋፍ ያደረገ ሲሆን የመረጃ ማዕከል አስተባባሪ አቶ አስረስ በበኩላቸው ማህበሩ እያደረገ ስላለው ድጋፍ አመስግነው ለዚህም በጎ አድራጊ ምዕመናንና ተቋማት ድጋፍ እንዲያደርጉ አሳስበዋል። መረጃው በማኅበረ ቅዱሳን የጎንደር ማዕከል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።